አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለህልመኞቹ ሴቶች። በአንድ የድሆች መንደር አንዲት ወጣት ልጃገረድ አጎንብሳ የአባቷን ቱታ እያጠበች ነው። የማዕድን ሰራተኛ የሆኑ አባቷ ካፈራዋቸው 8 ልጆች አንዷ ናት። የአባቷን የሥራ ቱታ እያጠበች ደጋግማ በመስኮት እያሻገረች ዙሪያዋን የከበባትን የድህነት ምልክቶችን ትመለከታለች። ከዚህ ቀደምም ስለ ወደፊት ሕይወቷ የቀን ህልም ነበራት። የአሁኑ ግን ከቀን ህልምም በላይ ነው። በህሊናዋ ውስጥ በጉልህ የሚታይ በአረንጓዴ ለምለም መስክ የደመቀ በሚያምሩ ህንፃዎች የተሸፈነ የኮሌጅ ግቢ ምስል አለ። የምርቃት ስነ ስርዓቱ ቀጥሏል። ጋውኗና የምርቃት ቆቧን ደፍታ የምርቃት ወረቀቷን ስትቀበል ራሷን ትመለከተዋለች። ደስታው፣ ስኬቱ፣ ኩራቱ ይሰማታል። ምን አይነት የማይሆን ህልም ነው! ወደ ኮሌጅ የገባ ቤተሰብ የላትም። ልጃገረዷ ይህን የምታሳካበት አንድም ገንዘብ የላትም። የቤተሰቧ ገበታ ሙሉ አይደለም። አስገራሚ ህልሟ ከአንዲት ወጣት የጉጉት ሐሳብ በላይ አይሆንም። ሆኖም ግን የምርቃት ሰርተፊኬቷን ስትቀበል የሳለችው ምስል ጉልህና እውነተኛ ነበረ። በአንድ ዕለት በአካባቢው የሚገኘው የአንድ ቢሮ ኃላፊ የሆነ ሰው ሊያናግሯት እንደሚፈልጉ ነገሯት። ግራ ተጋብታ ወደ ኃላፊው ቢሮ ሄደች። ኃላፊው የጠረጴዛውን መሳቢያ ስበው አንድ envelope አወጡ። ልጃገረዷንም እንዲህ አሏት፣ ከጥቂት ጊዜ በፊት አንድ አጋዣችን ጎበዝ የሆኑ ወጣቶችን እንድናስተምርበት ገንዘብ ሰጥቶኝ ነበረ። አንቺም በደንብ አስተውዬ ስለተመለከትኩሽ አንቺ እንድትጠቀሚበት ወስኛለሁ። ገንዘቡ በሴንት ሜሪ ኮሌጅ የ4 ዓመት የትምህርትሽን እንድትከታተይ የሚያስችልሽ ነው። እዚያ ገብተሽ ጥሩ ውጤት እንደምታመጪ እርግጠኛ ነኝ። ህልሟ ወደ ተጨባጭ እውነት ተለወጠ። በአጋጣሚ ይሁን ልጃገረዷ ለመጀመሪያ ጊዜ ወደ ኮሌጅ በገባች ጊዜ የምታውቀው ያህል ነበር የተሰማት። ግቢው የአባቷን የልብስ ቱታ በማጠብ ላይ ሳለች ከሳለችው ምስል ጋር ተመሳሳይ ነበረ። እኔ ይህንን መግለጽ አልችልም አለች። ነገር ግን ወደ ኮሌጁ ገብታለች። ጠንክራ በመስራት ጥሩ ውጤት አምጥታለች። የመመረቂያ ጊዜዋ ሲቃረብ ስለ መጪው ሕይወቷ ማሰብ ጀመረች። ድህነት በተንሰራፋበት የመኖሪያ አካባቢዋ የነበረውን የሕይወት መድን ዋስትና ታውቅ ስለነበረ የመድን ኢንሹራንስ ሽያጭ ሰራተኛ ለመሆን ወሰነች። በወቅቱ በዚህ ስራ የተሰማራች አንድም ሴት አልነበረችም። ስራው በሙሉ በወንዶች የተያዘ ነበረ። ልጃገረዷ ግን ራሷን እንደ ስኬታማ ሴት አይታታለች። ሰዎች በገዙት የሕይወት ዋስትና ከለላ ሲያገኙ ይታያታል። ይህንን ሁሉ በአእምሮዋ በጉልህ ይዘዋለች። ከዚያም ስራ ፍለጋ በከተማ ውስጥ ከሚገኙ የኢንሹራንስ ድርጅቶች አንዱ ወደ ሆነው አመራች። ቅጥር ፈጻሚው ሰው አልቀበልም አላት። በድርጅቱ ውስጥ ሴት የለም፣ አይሆንም አላት። ያንቺንም ሆነ የእኔን ጊዜ አታባክኝ እባክሽ አላት። ልጃገረዷ እንደተባለችው ብትሄድም በሚቀጥለው ቀን ተመልሳ መጣች። አሁንም አይሆንም ተባለች። እንደገና ተመልሳ መጣች። አይሆንም ተባለች። ከቀን ወደ ቀን ተመላልሳ መጣች። ህልሟን እውን ለማድረግ ትዕግስትና ጽናት ተላብሳ ታገለች። ጥርጣሬ ወደ ውስጥ እንዳይገባ አእምሮዋን ዘጋች። ጥርጣሬ የሚባል ነገር ወደ ውስጧ አታስገባም። በመጨረሻ የቅጥር ኃላፊው በቁርጠኝነቷ ተደነቀ። መልካም አላት።
እንቀበልሻለን፣ ግን ደሞዝ አንከፍልሽም። በኮሚሽን ነው የምትሰሪው። አሁን ስራሽን መጀመር ትችያለሽ ተባለች። ልጃገረዷ ቤት ለቤት እየሄደች ማስተዋወቅ ጀመረች። ሰዎች ያዳምጧታል። ቀዳሚ ዓላማዋ እነሱ መርዳት ስለሆነ ሰዎቹ ከልባቸው ነው የሚቀበሏት። በዚህም በድርጅቱ ውስጥ ቁጥር አንድ የንግድ ሽያጭ ባልደረባ ሆነች። በአንድ ዓመት ብቻ ከ1 ሚሊዮን ዶላር በላይ ኢንሹራንስ የሚሸጡ የመድን ወኪሎች በመሰረቱ Million Dollar Round Table የተባለ ማህበር አባል ሆነች። በኢንሹራንስ ስራ ውስጥ ታዋቂነትን አተረፈች። በሌላ አነጋገርም እንዳሰበችው ሆነላት፣ ተሳካላት። ውድዋ እህቴ፣ ከዚህና መሰሎች ትምህርት መውሰድ ህልምሽ ከግብ እንዲደርሱ መንገድ ሊጠርግ ይችላል። በአላህ ፍቃድ ህልምሽ እውን እንዲሆን ቁርጠኝነት፣ ጽናት፣ ጥረት ያስፈልጋል። አንዳንድ ጊዜ ተነሳሽነት ቀናና ጠንካራ ይሆናል። ሌላ ጊዜ ደግሞ ጨለምተኛና ደካማ ይሆናል። ጨለምተኛ የሆነ የራስ ምስሎች ከበታችነት ስሜት ሊመጡ ይችላሉ። የበታችነት ስሜት ማለት ብዙ እህቶቻችን ዘንድ ያለው ገዳዩ የእኔ አልችልም አይነት ስሜት ነው። ይህን አይነቱን ስሜት ከውስጥሽ ካለ ለዓመታት የለፋሽበትና የደከምሽለት ህልምሽ ከንቱ ሊሆንብሽ ይችላል። ስለዚህ ይህን አይነት አስተሳሰብ ውድቅ በማድረግ ህልምሽ ላይ ብቻ አነጣጥሪ። ለራስሽ ሙሉ ነኝ ብለሽ ካሰብሽ ሙሉ ትሆኛለሽ። ጎደሎነትም ካሰብሽ እንደዛው ይሆናል። ይህቺ ዓለም እንደ ግዙፍ የገደል ማሚቶ ናት። ወደ ላይ የወረወሩት ውሎ አድሮ መመለሱ አይቀርም። ሰዎችን የምትወጂ ከሆነ ያ ፍቅር ወደ ራስሽ ተመልሶ ይመጣል። ንዴትና ጥላቻን ከዘራሽ ንዴትና ጥላቻን ትሰበስቢያለሽ። ስለ ራስሽና ስለ ፍላጎትሽ ብቻ የምታስቢ ከሆነ ሰዎች ወደ አንቺ አይሳቡም። ራስሽን ከኋላ አድርገሽ ለሌሎች የምታስቀድሚ ከሆነ ሁሉም ሰው ጓደኛሽ ለመሆን ይመኛሉ። በመጨረሻም ማሳሰቢያ ለህልመኞቹ፣ ውጤታማ ለመሆን የሚደረገው ጉዞ አልጋ በአልጋ አይደለም። በመሰናክሎች የተሞላ አባጣ ጎባጣ ነው። አሸናፊዎች ግን ከእያንዳንዷ ውድቀታቸው በተደጋጋሚ በመነሳት ብቃታቸውን ጨምሮ የመጓዝ ክህሎትን አዳብረዋል። ገዳዩ የእኔ አልችልም አስተሳሰብ፣ አልችልም አልችልም አመለካከት የአሉታዊ ምስል ውጤት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።